በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። እግዚአብሔር ልጆች እንዴት አደራችሁ? እንደምን ከረማችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ተነግሮ ተሰፍሮ ተቆጥሮ ተለክቶ ስለማያልቀው ቸርነቱ ሁሉ ስራው ሁሉ ቅዱስ ስሙ የተመሰገነ ይሁን። ቀድሱ ርእሰክሙ ለጌሰም። ይህንን ኃይለ ቃል እንደገና እኔ ለውና እናንተም ትሉታላችሁ። ቀድሱ። አይሰማም። ቀድሱ ተብላችኋል። እንግዲህ ልትቀድሱ ነው። ቀድሱ ርእሰክሙ ለጌሰም። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 13 ላይ ያለ ኃይለ ቃል ነው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 7። ወደ አማርኛችን ስንመልሰው ራሳችሁን በሉት እስቲ።
ራሳችሁን።
በተለምዶ ራስ እንላለን አይደል? እ የለችም፣ ራስ ነው ዝም ብሎ ራሳችሁን።
ራሳችሁን።
ልክ በእንግሊዝኛችሁ ሮበርት እንደሚለው ስህተት ማለት ነው። ሮበርት ወይም ራበርት ነው የምትሉት። ስለዚህ እ ያለ ቦታ ነው የምትገባው እና ራሳችሁን ቀድሱ።
ራሳችሁን ቀድሱ።
በጣም ጥሩ። እንዲህ ተብለናል። እንግዲህ ራሳችን እንድንቀድስ እግዚአብሔር ይርዳል።
አሜን።
እንግዲህ ዛሬ እንደምናውቀው እንደምታውቁት በቤተ ክርስቲያናችን ሁለተኛው እሁድ በቤተ ክርስቲያን በአባቶቻችን ስርዓት ቅዱስ ያሬድን በሰራልን ቅድስት ይባላል። የዛሬ እሁድ ምን ይባላል? ቅድስት ይባላል። የማቴዎስ ወንጌል ምዕራፍ 4 ወደ ቅድስትም ተራራ ወደ ቅድስትም ወሰደውና ይላል። ቅድስተ ቅዱሳን ወደዛ ወሰደው ይላል። እሱ ግን የዐቢይ ጾም የመጀመሪያው ሳምንት ዘወረደ ላይም ስለሚነበብ ዛሬ የተነበበው ስለ ጾም ነው። እንዴት እንደምንጾም የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ነው ወንጌል የተነበበልን። ይሁንና ዛሬ ቅድስት ነው። እንግዲህ ዛሬ ስለ ቅድስና ይሰበካል፣ ስለ ቅድስና ይዘመራል፣ ስለ ቅድስና ይቀደሳል፣ ስለ ቅድስና ይወራል፣ ስለ ቅድስና ይተነተናል፣ ስለ ቅድስና ይመሰጠራል፣ ስለ ቅድስና አጠቃላይ ይነገራል ማለት ነው፣ ይተነተናል። የዛሬው እሁድ ቅድስናን የሚዳስስ ነው። መጽሐፍ ቅዱስ ስለ ቅድስና ብዙ ጊዜ ተናግሯል። ተቀደሱ ብሎ፣ ቅዱስ ብሎ፣ ተቀደሽም ቀድሽም ብሎ፣ ቅዱሳን ብሎ አጠቃላይ ስለ ቅድስና ነክ ቅድስና ዘርፍ ያላቸው ነገሮች ሁሉ ተናግረዋል። ቅድም እንዳልነው እንደውም ከሁሉ እኔ የገረመኝ ትቀድሻለሽ የሚል በሴት አንቀጽ አለ። ትቀድሻለሽ፣ ይገርማል። መጽሐፍ ቅዱስ ሴቶችን ትቀድሻለሽ እያለ ለምን እንግዲህ ሴቶች እንደተከለከላችሁ እኔ አላውቅም። እንግዲህ እኔ አላውቅም። እናንተ አሁን እንግዲህ ጥያቄ ማንሳት አለባችሁ። ትቀድሻለሽ ተብለሻል፣ ሁለት ጊዜ ትቀድሻለሽ ተብላችኋል። ሁለተ ኪዳን እንግዲህ አንዳችሁ ሁለት ሁለት እየሆናችሁ ከነ ሊቀ ዲያቆናት ጋር መታችሁ መቀደስ አለባችሁ ማለት ነው። መቅደስ ገብታችሁ አይደል? ይሻላል እንደዛ። ትቀድሻለሽ ይላል መጽሐፍ ቅዱስ። በዚሁ አጋጣሚ ግን ትቀድሻለሽ ያለውን አብራርቸው ልለፍ። ትቀድሻለሽ ያለውን አብራርቸው ልለፍ። ቤተ ክርስቲያን ወንዶች ብቻ እንዲቀድሱ፣ ሴቶች እንዳትቀድስ፣ ሴቶች እንዳይቀድሱ ወይም ደግሞ በቤተ መቅደስ እንዳያገለግሉ አይደለም መቀደስ፣ ይህን አውደ ምሕረትን ይዘው እዚህ ጋር እንዳይሰብኩም ጭምር የተከለከሉበት ምክንያት ለምንድን ነው? እስኪ ንገሩ። እግዚአብሔር ያዳላል አይደል? ሴቶች መልሱልኝ። ወንዶችማ እናንተ አልተነካችሁ፣ የተከለከሉ እነሱ፣ ብሶት ያለባቸው እነሱ። እኛ እዚህ ስናገለግል እኮ እነሱ እኮ ብሶት አለባቸው። አስባችሁታል? ግን ሴቶች ቢቀድሱ ወንዶች ቅዱሴ አሁን ሴቶቹ ቢቀድሱ ኖሮ እኛ እዚህ ቦታ ቢኖረን ይመስላል? በጭራሽ አያስደርሱም። እዚህ ድራሻችን ነው የሚጠፋው። አንደኛ ድምፃችንም አይገናኝም። የእኛ ድምፅ የወንዶቹ ድምፅ የጎረነነ ነው። አልፎ አልፎ ድምፃውያን የሚባሉ ወንዶች እንደ ሴት ቀጠን ያለ ድምፅ ያላቸው ቢኖሩም አብዛኛዎቻችን ግን ድምፃችን ከሴቶቹ ይለያል። በተፈጥሮም ደግሞ ሴቶቹ ያው እናቶች ርኅሩሃን መሆናቸው እንደተጠበቀ ሆኖ ግን ስልጣን ሲያገኙ እውቀታቸው ከፍ ባለ ቁጥር በትዳር እንኳን የሴት ልጅ እውቀት ከባል ከበለጠ በጣም ከባድ ነው የሚሆነው። ሀብት ንብረትም የሆነ ነገር እሷ የበላይነት ከያዘች ከባድ ነው የሚሆነው። ወንዱ እንግዲህ ያው መከራውን ሲያይ ነው የሚኖረው ማለት ነው።
ሁሉንም ሴቶች ለማለት ግን አይደለም። ሴቶች ይቅርታ አድርጉልኝ፣ እጅ ነሳለሁ። ግን ይሄ የተፈጥሮውን ሕግ ነው የምናወራው። እና እናት የሆነች ሴት ደግሞ አለች፣ ሀብትም እውቀትም ለእሷ ምኗም ያልሆነ ማለት ነው። ባሏ አካሏ፣ ገንዘቧ፣ የእሷ ርስቷ፣ ሀብቷ በቃ አለ አይደል? አካል አካል። አሁን ቀኝ እጅ፣ አሁን ለምሳሌ ግራ እጅ ምን ያደርጋል? ቀለበት ያደርጋል አይደል? እኔ ትናንት ቀለበት ነበር፣ ዛሬ ቀለበት የለኝም ስለሚያስፈልገኝ። እና አሁን እዚህ ጋር የጋብቻ ቀለበት ይደረጋል፣ ሰዓት ይደረጋል፣ ግራ እጅ። ቀኝ እጅ ግን ምንም አያደርግም ማለት የለመድነውን ነው የምላችሁ፣ የሚቀያየሩ አሉ። አሁን ቀኝ እጅ ይሄ ቀለበት ስላደረገ በለጠኝ ብሎ እሪ ይላል እንዴ? ይላል ወይ? በሞት ንገሩኝ። አይልም። ምክንያቱም በቃ እሱ የዚህ ማጌጥ ለዚህ ጌጡ ነው እኮ፣ በቃ ሌላ እኮ ነገር የለውም። እና ዓይን ከላይ ስለሆንኩኝ እግርን እረግጣለሁ አይልም። እግር ካልሄደ ዓይን ማየት አይችልም። እግር ደግሞ ዓይን ከላይ ሆነ አንተ አስቸግረኸኛል፣ በቃ ና ከታች ውረድ ሊለው አይችልም፣ ይበላሻል። ዓይን ከታች ከሆነ ምን ሊሆን ነው? እግርም ገደል ሊገባ ነው ማለት ነው። በቃ እግር ደም በደም ይሆናል። እግር እሳት ውስጥ ይገባል። ስለዚህ ምንድን ነው? ቅናት የለም። እግዚአብሔር ስራው ትክክል ነው። ትክክል ነው። በቃ ፍጹም ነው። በቃ አይሳሳትም። የማይሳሳት አምላካችን እግዚአብሔር እሱ አምላካችን ስለሆነልን ቅዱስ ስሙ የተመሰገነ ይሁን። እንግዲህ ደቂቃችንን ለመጠቀም ርዕሱን ብቻ እናብራራ። ስለዚህ አባቶቻችን ሴቶች እንዳይሰለጥኑ፣ እንዳይሰለጥኑ ማለት አያዳላም እግዚአብሔር፣ ቤተክርስቲያንም አታዳላም። መሰልጠን ስላችሁ ዘመናዊውን አባባል በዘመናዊ ስልጣኔ የምንለው ማለትን አይደለም። መቅደም የምንለው ነው መሰልጠን የሚለው፣ መሰልጠን መቅደም በሚለው እና ከወንድ እንዳይቀድሙ ማለት ነው። እኩልነት፣ ሴት ልጅ ከወንድ እኩል ናት። ምንም በደል የለም፣ ማሳነስም የለም። በዋናነት በዚህ አጋጣሚ መጽሐፍ ቅዱስ እርግጥ ነው ሴት ልጅ አትስበክ በአደባባይ በመድረክም ድምጿን ዝቅ አርጋ ቀስ አርጋ ትምከር ይላል። በዋናነት ግን ሴቶች ቅዳሴ እንዳይቀድሱ የተከለከለው ከአሁን በፊት ተነጋግረናል አይደል? የሚያስታውስ ማን ነው? እዚሁ አውደ ምሕረት ላይ ተነጋግረናል። ሴቶች ለምን አይቀድሱ የሚለው። እሺ፣ ረስተነዋል። ሴቶች የማይቀድሱበት ምክንያት እኛ እንደውም ተክለ ጻድቅ ብዬ ለአንተ ምሳሌ መሰልኩ ታስታውሳለሁ። እኛ ወንዶች እንወልዳለን ማለት እንወልዳለን ማለት ያው ከሴቶቹ ወንድ ከሴት ይወልዳል። ግን 9 ወር ከ5 ቀን እኛ እናረግዛለን። ከዛስ በኋላ እኛ 40 ቀን ወይም ደግሞ ከዛ በላይ እንታረሳለን ተኝተን። ያን ጊዜ መቅደሱ ተዘጋ። ታዲያ እነሱ ቢቀድሱ በቃ ይሄን ልዩ ጸጋ፣ ለእኛ የሌለን ጸጋ። አሁን እኛ እኮ እንደው ያው መቼም እግዚአብሔር ቸር ነው፣ እንደው በቸርነቱ አይቶን እንጂ እኮ ልጆቹም እኮ ካመፁ እኮ በቃ የእናቶቻቸው ናቸው። በዓለም ሁሉ የሚዘምረው ስለማን ነው? ስለ አባት ነው? ወንዶች ስለ አባት ነው? ኧረ የለም፣ እኛ እኮ የለንም፣ ተረስተናል። በቃ ተረስተናል። ስለ ሴቶች ነው። ግን እኛ ደግሞ አንቀናም። ምክንያቱም ይገባቸዋል። ሴቶች እውነት ይገባቸዋል። ምክንያቱም እናት ናቸዋ። እናት 9 ወር ከ5 ቀን አይደለም። እንደው እኔ ትዝ ይለኛል ልጆች ሕፃናት በነበሩበት ሰዓት አገር ቤት በነበርኩ ጊዜ አንዱን ሕፃን ዳይፐር ለመቀየር እንኳን እንዴት እንደምቸገር፣ እንዴት እንደምቸገር አስታውሰዋለሁ። ባለቤቴ ግን በቃ አይደለም ዳይፐር መቀየር፣ ሌላው ሲያጎርሱ ራሱ ሲያምርባቸው እዚህ ጋር ሌላ ስራ እየሰሩ እዚህ ያጎርሳሉ፣ እዚህ አንዱን ሕፃን ያጎርሳሉ፣ እዚህ ሌላውን ሕፃን ያጎርሳሉ። በቃ ይህ ጸጋቸው ነው። ስለዚህ የማይቀድሱበት ዋናው ምክንያት 9 ወር ከ5 ቀን ጸንሰው አርግዘው ይወልዳሉ። ከወለዱ በኋላ ደግሞ ይታረሳሉ። ከታረሱ በኋላ እንደገና ልጁን እስኪጠነክር ድረስ ይንከባከባሉ። ስለዚህ ይሄንን ዓለምን የመቀየር፣ ዓለምን የማብዛት፣ ዓለምን አርትዖት የማድረግ፣ በእውነት ልጅ የማሳደግ ማለት ትልቅ ቤተሰሪዎች ናቸው እኮ። ትልቅ ቤት ነው የሚያንጹት። ሕፃንን ልጅ ሙሴ እኮ እናቱ እኮ ናት። ሙሴ እናቱ ናት እኮ እግዚአብሔርን ማወቅን ያስተማረችው። ቆስጠንጢኖስን እኮ እሌኒ እኮ ናት እግዚአብሔርን መፍራትን ያስተማረችው። ስለዚህ እናቶች እኛ በአውደ ምሕረት ከምንሰብከው፣ ሊቃውንት አንድም ብለው ከሚያመሰጥሩት ምስጢር ይልቅ ለልጆቻቸው ይኸውልህ እግዚአብሔርን ፍራ፣ እግዚአብሔርን መፍራት የዘላለም ሕይወት ነው። እግዚአብሔርን መርሳት ደግሞ ይነቅላል፣ ያደርቃል፣ ስርን ይበጥሳል ብለው ይችን ቃል ብቻ መናገራቸው ልጆች በዚህ ያድጋሉ። ከዚያ በኋላ ዓለም ትለመልማለች። ዛሬ ዓለም የሚበላሸው በምኖች መሰላችሁ? ወላጅ አልባ የሆኑ ሰዎች ስልጣን ይዘው ነው። ወላጅ አልባ ማለት ወላጅ አልባ የሌለው የሆነ ልጅ የለም፣ ያው የለም ማለት አለም የለም። ወላጅ አልባ ማለት ወላጆች እያሉ በሃይማኖት ኮትኩተው ስላላሳደጓቸው ማለት ነው። ስለዚህ የእናቶች ድርሻ ትልቅ ነው። እናቶቻችን እግዚአብሔር ይጠብቅልን። ለወንዶቹም ለሴቶቹም ጸጋን ሳያዳላ የሰጠ እግዚአብሔር የተመሰገነ ይሁን። እንግዲህ ቅዱስ ኢያሱ ቀድሱ ርእሰክሙ ለጌሰም፣ ለነገ ራሳችሁን ቀድሱ ሲል ተናግሯል። ኢያሱ ማለት መድኃኒት ማለት ነው። ምን ማለት ነው? መድኃኒት ማለት ነው። ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለት መድኃኒት እንደሆነ ሁሉ ኢያሱ ማለትም መድኃኒት ማለት ነው። የኢያሱ መድኃኒትነት ግን ለጊዜው ነው። ለመቼ ነው? ለጊዜው ነው። የኢየሱስ መድኃኒትነት ግን ለዘላለም ነው። የኢያሱ መድኃኒትነት ለጥቂት ሰዎች ነው። የኢየሱስ ክርስቶስ የእግዚአብሔር መድኃኒትነት ግን ለፍጥረት ሁሉ ለዓለሙ ሁሉ መድኃኒትነት ነው። ለምን? እግዚአብሔር ስለሆነ። መድኃኒትነት የኢያሱ መድኃኒትነት ከእግዚአብሔር ያገኘው ነው። የኢየሱስ መድኃኒትነት የእግዚአብሔር መድኃኒትነት ግን ከራሱ የራሱ የሆነ ለሰዎችም ለፍጥረትም የሚያድለው ነው። ጸጋን ገንዘቡ የሆነ ጸጋን የሚያድል አምላካችን እግዚአብሔር ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተቀደሰ የተመሰገነ የተወደሰ ይሁን ይሁን። እንግዲህ ራሳችሁን ለነገ ቀድሱ ያለበት ምክንያት ኢያሱ እስራኤል ጦርነት ገጠሙ። ምን ገጠሙ? ያው እንደምናውቀው መጽሐፍ ቅዱስ የእስራኤልን ታሪክ ብሉይ ኪዳን ሲተርክ እስራኤል ተዋጉ፣ በዚህ ጊዜ ጠላት ገጠማቸው ይላል። ከዛ እስራኤል ድል ነሱ ይላል፣ አሸነፉ ይላል። ደግሞ ሌላ ቦታ ገለጥ ገለጥ ስታደርጉ ደግሞ እስራኤል ተዋረዱ ይላል። ምን አሉ ይላል? እግዚአብሔር ከውርደት ያድነን። ዛሬ ማማ ኢትዮጵያ ትናንት ኃያላን ትናንት ቅዱሳን ሰዎች ነበሩባት። ዛሬ ግን ተዋርዳ ይኸው ከዕለት ዕለት የምንሰማው የምናየው ነገር ሁሉ ጭንቅ ሆኗል። ጭንቁን ያርቅልን እግዚአብሔር። እና ኢያሱና እስራኤላውያን እንዲህ ተቸግረው ነው ለነገ ራሳችሁን ቀድሱ ያለው። ምን ሆኑ? ጦርነት ገጠሙ እና ጦርነት በሚገጥሙ ጊዜ ከእነሱ መካከል 36 ሰው በአፍታ በቆይታ በጥቂት ጊዜ አለቁባቸው እና ከዛ አሳደዷቸው ይላል። ምን አደረጓቸው?
አሳደዷቸው።
በጣም ያሳዝናል። ይኸውላችሁ ከእግዚአብሔር ስንሸሽ ከእግዚአብሔር ጋር ስንጣላ ትንሹ ነገር ትልቅ ይሆንብናል። በእውነት ደካማው ይበረታብናል። የጨበጥነው ሁሉ እናጠዋለን፣ የፈለግነውንም አናገኘውም። ኃይል ይርቀናል፣ ጉልበት እናጣለን፣ በረከት አልባ እንሆናለን። ጤና የለም፣ ሰላም የለም። ሁሉ ነገር እንዳልነበረ ይሆናል ማለት ነው። እያየነው እንዳላየነው ይሆናል፣ ይሰወራል። አስቸጋሪ ነው። ምክንያቱም እግዚአብሔርን ሳይዙ ምን ማግኘት ስለማይቻል እና ከእስራኤል ከእግዚአብሔር ጋር ተጣሉ። ምን አድርጎ መሰላቸው የተጣሉት? ከእነሱ መካከል አንድ ሰው በሞት የበሉልኝ። ስንት ሰው?
አንድ ሰው።
ስንት ሰው?
አንድ ሰው።
አቤት ዛሬ እግዚአብሔርን ስንት ሰው በደለው። እስራኤል ግን ያሁላ ሰው ሲያልቅባቸው 36 ሰው ትንሽ ነው። 10,000፣ 20,000 እንደዚህ 7,000 ሰው በአንድ ያልቅባቸዋል። በአንድ ሰው በደል ነው የሚሆነው። እርም የሆነውን ነገር የወሰደ ሰው ከመካከላቸው ነበረ። እርም ማለት ያው እንግዲህ እርም ነው ይሄ ነገር ሁለተኛ እንላለን አይደል? እርም ማለት የማይነካ፣ የማይደፈር፣ የማይቀመስ በቃ ያልተፈቀደ ነገር ማለት ነው። እና እግዚአብሔር ያዛል፣ አትንኩ ይላል። አትያዝ፣ አትቅመስ፣ አትንካ፣ አትሂድ ይላል። ያው ሕጎች እንደምናውቃቸው ሁለት ናቸው። ሕጎች ስንት ናቸው?
ሁለት።
ምንና ምን? አድርግና አታድርግ። ጹሙ፣ ጸልዩ፣ ስገዱ፣ መጽውቱ አይደል? ንስሐ ግቡ፣ ሥጋ ወደሙ ተቀበሉ። እነዚህ አድርጉ ናቸው። አትስረቁ፣ አትዘሙ፣ ዝሙት አትስሩ፣ ለጣዖት አትስገዱ፣ ክፉዎች አሁን ምቀኞች አትሁኑ፣ ከእግዚአብሔር ውጭ ሌላ አምላክ አይኑራችሁ። እነዚህ ደግሞ አታድርግ ናቸው። ስለዚህ እንዳትነኩ አሕዛብን ባሸነፋችሁ በበረበራችሁ ጊዜ ከነሱ የሆነውን የረከሰውን ነገር ለእናንተ ገንዘብ አታድርጉ ተብለዋል። ከእነሱ መካከል ግን አንድ ሰው ሰረቀ ይላል። ምን አደረገ?
ሰረቀ።
እግዚአብሔር ከስርቆት ያድነን።
አሜን።
ዛሬ እኛ ብዙ ነገር ሰርቀናል። ከእግዚአብሔር ገንዘብ ሰርቀናል፣ አስራት ሰርቀናል፣ ከእግዚአብሔር ጊዜ ሰርቀናል። ሁላችንም ማለት ይቻላል ብዙዎቻችን የጊዜ ሌቦች ነን። እኔን ጨምሮ ሁላችንም የጊዜ ሌቦች ነን። አሁን ማታና ጠዋት የምንሰጠው ጊዜ እንዴት ነው ለእግዚአብሔር ለመጸለይ ማለት ነው። እኔማ ለራሴ አንዳንዴ ግራ ይገባኛል። ዳዊቱን ለስሙ ገልጠዋለሁ፣ የጸሎት መጽሐፉን ገልጠውና ከዛ ጀምሬው አልቆ አገኘዋለሁ። እንዴ ጀመርኩ ጨረስኩት። ወይም ደግሞ ያለ መጽሐፍ የምደግመውንም ስል አንድ ጊዜ የሆነ ቦታ ደርሼ ይሄ ነገር ብዬዋለሁ እንደገና እመለሳለሁ። እውነቴን ነው የምነግራችሁ። ሌቦች ነን፣ ተቸግረናል። ለምንድን ነው? ሩጫ እኮ ነው። ከኋላ አለ የሚገርፈን ጅራፍ ይዞ ይህ ሩጥ ዥጥ ያደርገናል ከኋላ ማለት ነው። እውነቴን እኮ ረፈደ ትምህርት ቤት ሩጫ፣ ስራ ረፈደ ሩጫ። እኔ በጣም አንድ የሚገርመኝን ቃል ልንገራችሁ። ደጋግሞ ብዙ ሰዎች፣ ቆይ እንደው ለእናንተም ልጠይቃችሁ እስቲ። ዛሬ እሑድ ነው አይደል? እሑድ ነው። አሁን እንዳትወሹኝ፣ ወሳኝ ጥያቄ ነው የምጠይቃችሁ። ዛሬ እሑድ ነው። እሺ፣ ነገ ሰኞ ነው። እስቲ ነገ ስራ የሚገባ እጁን ያውጣልኝ። ከፍ አድርጉት በደንብ። እሺ፣ አውርዱት። ሌላ ሰው አልጠይቅም። እሺ፣ ነገ ስራ የምትገቡ አሁን ደግሞ በድምፃችሁ ነገ ስራ ትገባላችሁ? አቤት።
አዎ እንገባለን።
አይሰማም። ድምፃችሁ ከፍ አድርጋችሁ።
አዎ እንገባለን።
የሚሰማኝ የተክለ ጻድቅ ድምፅ ብቻ ነው። እጅ ያወጣችሁ በሙሉ በሉ። ነገ ስራ ትገባ ወይም ሌላ ማለት ከፈለጋችሁ በሉ፣ ግን ድምፅ ነው የፈለግኩት። ነገ ስራ ትገባላችሁ?
አዎ እንገባለን።
እሺ፣ አዎ እንገባለን። እሺ፣ የዛሬ ሳምንት ደግሞ ምንድን ነው ቀኑ? እሑድ ነው አይደል? ያው ቅዳሴ አለን እዚህ። እሺ፣ ሁላችሁንም ነው የምጠይቀው። እስቲ የዛሬ ሳምንት የሚመጣ እጁን ያውጣልኝ። እሺ፣ አውርዱት። የዛሬ ሳምንት ለማስቀደስ ትመጣላችሁ? አቤት። በጣም ጥሩ። የምፈልገውን ነጥብ አገኘሁ። በጣም ጥሩ፣ በጣም ጥሩ። እንደው አጣ ይሆን ብዬ ነበረ። ከዛ አሁን በህብረት ስለሆነ ነው። በግል ብጠይቃችሁ ግን ስህተቱን አገኘዋለሁ ልል ነበረ። የኔ መድኃኒዓለም አይተወኝም ማለት እዚሁ አገኘው ስህተቱን። አያችሁ፣ ቅድም ነገ ስራ ትገባላችሁ ስትባሉ ምንድን ነው ያላችሁት?
አዎ እንገባለን።
በጣም ጥሩ። የዛሬ ሳምንት ቤተክርስቲያን ትመጣላችሁ ስትባሉ እሳ? እንደ እግዚአብሔር ፈቃድ እ ቤተክርስቲያን ሲሆን እንደ እግዚአብሔር ፈቃድ፣ ስራ ሲሆን አዎ of course አይደል? Why not? ቤተክርስቲያን ሲሆን of course አዎ እመጣለሁ። ለምንድን ነው የማትሉት? እስኪ ንገሩኝ። እንደ እግዚአብሔር ፈቃድ ከሆነ ስራውስ ላይ ለምንድን ነው የማትሉት? ይሄ የእናንተ ችግር ብቻ እንዳይመስላችሁ፣ የእኔም ችግር ነው፣ የሁላችንም ችግር ነው። ስራ ከቀረን ለምን እንደዚህ እንደምናደርግ ታውቃላችሁ? ስራ ከቀረን እኛ እንኳን self employed ነን። ያው እቺ ናት የምትቀርብን፣ እቺኛዋ ብሯ ናት፣ ዳለሯ ዶላሯ የምትቀርብን። ግን ተቀጣሪ ሆነው boss ያለባቸው ሰዎች ደግሞ ሁለተኛ እንዳትመጣ ስራውን ለሌላ ሰጥተነዋል ይባላሉ አይደል? ስለዚህ ያም ሆነ ይህ ጥቅም እናጣለን። ያ ጥቅም የሚታይ ነው። እነዛ ገንዘቡን የሚሰጠን አካል ወይም ራሱ ገንዘቡ የሚራራ አይደለም። ይኸውላችሁ በሞቴ በደንብ ተረዱልኝ። ዓለም አትራራልህም፣ አትራራልሽም፣ አትራራልንም። ዓለምና ዓለማውያን ለእኛ የሚራሩ አይደሉም። እዩት የእኛን አባት የእኛን ጌታ ግን በቀራንዮ ከፍታ መሰቀሉ ትልቁ መራራት ሆኖ ዛሬም ድረስ ይራራልናል። ስንፈልግ እንቀራለን፣ ስንፈልግ በደንብ እንጸልያለን፣ ስንፈልግ ገለጥ ገለጥ፣ ስንፈልግ እንመጣለን፣ ስንፈልግ ደግሞ አልተመቸኝም እንላለን። በእርግጥ አይመቸንም፣ ግን ለትንሹ ምክንያት ማለት ስራስ አልተመቸኝም ብለን እንቀራለን? አንቀርም። ስለዚህ ዓለማዊ ነገር ላይ serious ነን፣ መንፈሳዊ ነገር ላይ በቃ ላላ። ምክንያቱም በቃ እሱ ፍቅር ስለሆነ ብንረግጠው ዝም፣ ብንናገረው ብንሰድበው ዝም። መቼም አፍ አውጥተን ጸያፍ የሆኑ ስድቦችን ባንሰድበውም ለእግዚአብሔር ግን እግዚአብሔር ይመስገን አለማለት በእውነት ነው፣ ስድብ ነው። በአግባቡ ለእግዚአብሔር አለመጸለይ ይኸውላችሁ፣ ይሰማችኋል? ይሰማችኋል? አቤት።
አዎ ይሰማናል።
ስድብ ሲባል በቀጥታ አንተ እንደዚህ፣ አንተ እንደዚህ፣ አንቺ እንደዚህ እንደሚባለው እንዳይመስለን። ለምሳሌ ጠዋት መጸለይ ማለት ምን ማለት መሰላችሁ? በቃ እግዚአብሔር ሆይ ሁሉን ቻይ ነህ፣ ሁሉን ቻይ ስለሆንክ ችለህ ነው ያሳደርከኝ፣ እንደኔ ኃጢአት ቢሆን አላድርም ማለት የእግዚአብሔርን ሁሉን ቻይነት መመስከር ነው። ጠዋት አለመጸለይ ማለት ደግሞ በቃ አትችልም ማለት እኮ ነው። ስድብ ማለት እኮ እንደዚህ ነው። ዝም ማለት ምን አረክልኝና ለምን አመሰግናለሁ? ስለዚህ ከዚህ በላይ ትዕቢት፣ ከዚህ በላይ ስድብ ደግሞ የለም ማለት ነው። እና ግን ቸር ስለሆነ በቸርነቱ አውሎ ያሳድረናል፣ አምሽቶም ያነጋልናል። እንዲህ የሚጠብቀን እግዚአብሔር ስሙ የተመሰገነ ይሁን። ቀድሱ ርእሰክሙ ለጌሰም፣ ራሳችሁን ለነገ ቀድሱ። ይውላችሁ ብዙ ሰው የተቸገረው ለነገ ስለማያስብ ነው። አሁን ለነገ ለስራ አስበናል አይደል? ለልጆቻችን ልጅ ያለን በሙሉ ለልጆቻችን ለነገ ያለንን ራዕይ እናውቀዋለን። ተምረው ትዳር ይዘው እንደገና ደግሞ ልጅ ወልደው እኛ ደግሞ እንደገና የእነሱን ልጆች ደግሞ ታቅፈን ወይም ደግሞ በቃ ትልቅ ቦታ እንዲደርሱ ምኞታችን ትልቅ ነገር ነው አይደል? ለነገስ የምንዘራው ዘር ልክ እንደዚሁ እንደሚያድግ እናውቃለን።
ዛሬ ኢትዮጵያን እንዲህ ጭንቅ ውስጥ የጣላት ትናንት ከትናንት ወዲያ የተዘራው ዘር ነው። ትውልዱ ላይ ክፉ እንክርዳድ ተዘርቶበት ነበር። እገሌ የሚባለው ብሔር ጠላትህ ነው፣ እገሌ የሚባለው እንደዚህ ሰው እንደዚህ እሱ ያንተ በቃ ያጠፋል እንዲህ ነው ተብሎ ወጣቱ ላይ ተዘራበት። እስራኤላውያን ይባላል። እኔ ነገሩን ጠልቄ ባላውቀውም ግን ይባላል። እና ያው እንደምታውቁት በግ ክርስቶስም ሲመስል ስለ በግ እረኝነት ለእስራኤል በደንብ አስተምሯቸዋል። እና ጠላቶቻቸውን ፍልስጤማውያንን ገና ሕፃኑን ይሄ ሕፃን ቡሩክ ሕፃን ባለበት በሱ እድሜ ደረጃ በጓን ይሰውሩበታል። በጌ ሲል ፍልስጤም ወሰደብህ ይሉታል። Imagine ገና ከታች ጀምሮ ጠላቴ ነው ወስዶብኛል ብሎ እንዲያስብ ማለት ነው የሚል ብሂል አለ እንደዚህ የሚል። እና ስለዚህ ለነገ ዛሬ የምንዘራው ዘር ነው በቅሎ መልካም ወይም መጥፎ የሚሆነው ማለት ነው። ቀድሱ ርእሰክሙ ለጌሰም፣ ራሳችሁን ለነገ ቀድሱ ተብለናል። የአባቶቻችን የአያቶቻችን የቅድመ አያቶቻችን መቀደስ ይሄው ለነገ ሆኖላቸው ዛሬ እኛን አፍርተዋል። ባንረባም ባንጠቅምም የምንረባ ሰዎች የምንጠቅም ሰዎች ባንሆንም ከኛ የሆነ ምንም ባይኖረንም ቢያንስ ግን እቤቱ ቆመናል። ቢያንስ ከነ ድካማችን ከነ ኃጢአታችን በከመ ምሕረትከ እንደ ቸርነት እያልን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን እንቀበላለን። እኛስ የምንተካው ትውልድ ነገ እኛ ባረጀን ጊዜ፣ ዓይኖቻችን በፈዘዙ ጊዜ፣ ጉልበታችን በደከመ ጊዜ በፍጻሜ ዘመናችን ምንድን ነው የምናየው? ምንድን ነው የምንሰማው? የኤሊን ታሪክ ለትምህርቴ መቋጫ አድርገዋለሁ። ይሰማችኋል? ይሰማችኋል? ሊቀ ካህኑ ኤሊ በእስራኤልና በታቦተ ጽዮን ላይ 40 ዘመን ነግሶ ይኖር ነበር። በክህነቱ ነግሶ የአንዳንድ አባቶች ቄሰ ገበዝነት ለብዙ ዘመናት ነው። አስተዳዳሪነትም እንደዛው። ኤሊ እንደዛ ነው። ቄሰ ገበዙም እሱ ነው፣ አስተዳዳሪውም እሱ ነው። ትልቅ ነው፣ አረጋዊ ሰው ነው። በመጨረሻ ግን አይጣልባችሁ፣ አያድርስባችሁ። እናንተ የእግዚአብሔር ብትሆኑም የእግዚአብሔር ያልሆነ ዘር ከሰጣችሁ ግን ችግር ነው። አንዳንድ ጊዜ እጽዋትም በራሳቸው ይጣመማሉ፣ እየወጡ እያለ በራሳቸው ጊዜ ይጣመማሉ። እና እንዲህ ያለውን በእውነት እግዚአብሔር ከኛ ያርቅልን። ልጆቻችንን ዘሩን ሁሉ እግዚአብሔር በቸርነቱ ይባርክ። እና ጠማማ ልጆች ሆኑበት። አፍኒንና ፊንሐስ ተጣመሙበት። የእነሱ መጣመም ልጆቼ ደቂቄ አበይክሙኒ አለ። እንዴት የሚያሳዝን ቃል መሰላችሁ! በእውነት ልጅ አልሰማ ሲል ከባድ ነው። ልጆቼ እምቢ አላችሁኝን አለ። እንግዲህ እግዚአብሔር የወደደውን ያድርግ አለ። በቃ ከአቅሙ በላይ ሆነበት። ያው እግዚአብሔር የወደደውን አደረገ። ሳሙኤልን አስነሳ። አፍኒንና ፊንሐስን ቀሰፋቸው። በእርጅና ዘመኑ ሊቀ ካህኑ ኤሊ ደስ የሚያሰኝ አሟሟት አልሞተም። አዝኖ ነው የሞተው። ተደስቶ ኖሮ ነበረ። ግን እግዚአብሔር ደግሞ ለቤቱ ሰው ያስነሳልና ሳሙኤልን ደጉን ሰው አስነሳ። አፍኒና ፊንሐስ እስራኤልን በድለው ለቤተ መቅደሱም ግድ የሌላቸው ነበሩ። ለቤተ መቅደሱ በረከት የሆነውን ሳሙኤልን እግዚአብሔር አስነሳ። በሕፃንነቱ እግዚአብሔር ገና ጠራው። ዛሬ እዚህ ያሉ ሕፃናት ሁሉ እግዚአብሔር የጠራቸው ናቸው። ልጆቻችንን ለእግዚአብሔር ከወዲሁ ገና ስንደክምላቸው ስናስባርክ የነገዋ ቤተ ክርስቲያን ተተኪ ናቸውና ራሳችንን በበጎ ነገር ዛሬ ለነገ እንድንቀድስ ሳሙኤል ኢያሱ ራሳችሁን ለነገ ቀድሱ በላቸው ብሎ እግዚአብሔር በኢያሱ ለእስራኤል እንደነገረው ዛሬም በዚህ ቃል ሁላችንም ራሳችንን ለነገ እንድንቀድስና ንስሐ ገብተን በቅዱስ ሥጋው በክቡር ደሙ ማኅተም ታትመን እንድንኖር እግዚአብሔር ያዛልና በዚህ በዐቢይ ጾም ይህን እያደረግን ቀሪ ዘመናችን እንዲቀደስ ቀዳሹ እግዚአብሔር እንዲቀድሰን ቅዱስ ፈቃዱ ይሁንልን። ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያዋርሰን።
አሜን። ለሁላችንም የሕይወትን ቃል አብሮ ያሰማን።